Yo እንግዲህ ባለፈው በዘይት አውርተን እንግዲህ በአትክልት ያወቅኩትን ላሳውቃችሁ። እንዴት በቤት ውስጥ ዘይት መስራት ትችላላችሁ ከአቮካዶ ቫይታሚን A፣ B፣ S የበለጸገ የሆነ ቤት ውስጥ በቀላል ከአራት አቮካዶ ይህንን መስራት ትችላላችሁ። አብሶ እንደ ኢትዮጵያ ፀሐይ ላለው ሀገርና መጀመሪያ አራት አቮካዶች እናዘጋጃለን። ወደ ሁለት እንዳለን አቅም ከዛ ለሁለት እንከፍላቸዋለን። እነዚህ የከፈልናቸውን አቮካዶች በዝርግ ሳህን ላይ እናስቀምጣቸዋለን ከፍሬው በስተቀር ሁሉንም እናወጣና፣ ምክንያቱም ዝርግ ሳህን የተፈለገው ታሰጠዋለህ እንዲደርቅ እንዲያመች፣ ፀሐይ ያለበት ቦታ ያው በፀሐይ ላይ እናሰጣለን። 1 ሰዓት 2 ሰዓት የሚፈጅ ነው። መጀመሪያ ግን ሁሉንም ከልጣጩ በፊት እያንዳንዱን መርጠን እናወጣለን። አሁን ቪዲዮ ላይ እንደምታዩት ከዛ ሁሉም ከወጣ በኋላ ሁሉንም ምንድን ነው የሚባለው እንደመጥጣለን ወይንም እንዘረጋገዋለን በሳህኑ ላይ መጀመሪያ አቮካዶ። ከዛ በኋላ ሙሉ እንደተዳረሰ እንደ ሳህናችን ትልቅ ትሪ ካለንም እሰየው በትሪ ላይም ማድረግ ትችላላችሁ። ከዛ በኋላ እንዲህ ከሰጣን እና ሁሉንም ካደቀቅን በኋላ ይሄ በእጅ ነው የሆነው። በ mixer ም ማድረግ ትችላላችሁ። በመጭመቂያም፣ መጭመቂያ ሳይሆን mixer ኦቹ ላይ ማድረግ ትችላላችሁ፣ ማድቀቅ ትችላላችሁ። ከዛ እናሰጠዋለን ፀሐይ ላይ 1 ሰዓት 2 ሰዓት እንደዚህ brown color ይይዛል። ያላዘውን ከስር እንገለባብጥና መልሰን ሁሉ እስከሚደርቅ ወደ ጥቁርነት ቀለም እንዲመጣ እንጠብቃለን። እስከ ፀሐይ ላይ ባረግነው በቆየ ቁጥር አቮካዶ ያን ቀለም ይይዛል። ከዛ ወዲማ ቀላል ነው። ግማሾቻችሁ ከፈለጋችሁ ይህን የደረቀውን ጥቁሩን part በእቃ ላይ ታረጉና ውሃ ላይ ታፈሉታላችሁ። ግዴታም አይደለም፣ ግን መጀመሪያ ሁሉም ጠቆር ያለ መልክ እንዲኖረው እናደርጋለን። ግማሾቹ ውሃ ላይ ያደርጉታል። ይህን ጥቁሩን part ከዚህ ላይ ከጠረግን በኋላ ትንሽ እቃ ላይ አድርገን ትንሽ የውሃ ጣድ አድርገን በእንፋሎቱ ረጠብ እንዲል ነው። ውሃ ውስጥን መግባት የለበትም። ከዛማ ማጥለያ ላይ እናደርጋለን። በማጥለያ ጨርቃችን ወደ ታች ስንጨምቀው ዘይት አገኘን ማለት አይደለም። ምንም rocket science አይደለም። ኢትዮጵያ ውስጥ ይህን ሁላ ኑሮ የሚያስወድዱት እንደዚህ ዘይት መስራት ትችላላችሁ ቤታችሁ ውስጥ። መልካም።